ምጽዋት በተቸገረ ወንድም ላይ በልግስና የምንሰጠው ነው። በተቸገረ ስንል ማህበረሰብ ያገለለው ሰው አለ፣ ጊዜ ያገለለው ሰው አለ፣ ከስራ የተፈናቀለ ሰው አለ። አሁን እንደተቸገረ የምንለው እንጀራ ያጣ ብቻ አይደለም። በአእምሮ ሰዎች ያገለሏቸው ሰዎች አሉ። ማህበረሰብ ያልተቀበላቸው ሰዎች፣ ከቤት ያልወጡ ብዙ ወንድሞቻችን አሉ። ለእነሱም ጭምር ነው ምጽዋት የምንሰጠው። የገንዘብ ምጽዋት አይደለም፣ የልብስ ምጽዋት አይደለም። የእውቀት ምጽዋት ያስፈልጋቸዋል። የሀሳብ ምጽዋት ያስፈልጋል። እንዳውም በዚህ ዘመን እኔ ሊሆን ይገባል ብዬ የማምነው እንዳውም ገንዘብ ካጡ ሰዎች ይልቅ በሀሳብ ያልደረስንላቸው ወንድሞች አሉ። ሀሳብ በጣም እጅግ በዚህ ዘመን እየተሸጠ ያለ ነው። ስለዚህ የሚሸጠው ሀሳባችን ለወንድሞቻችን መድረስ መቻል አለበት። ስለዚህ ስንለግስ፣ ስጦታ ስናቀርብ ገንዘብ ብቻ አይደለም። ሰዎችን ሰብሰብ አድርገን እንጀራ ማብላት ብቻ አይደለም። ሰዎችን ሰብሰብ አድርገን ማስተማርም ይሄ ትልቅ ምጽዋት ነው። በባለትዳሮች ላይ ስለ ትዳራቸው ትልቅ ትምህርት የሚያስተምራቸው የሀሳብ ምጽዋት ያጡ ባለትዳሮች አሉ። የሀሳብ ምጽዋት አጥተው ቤታቸው እየፈረሰ፣ ትዳራቸው እየፈረሰ፣ ኑሯቸው እያሽቆለቆለ ያሉ እህት ወንድሞች አሉ። ስለዚህ እኛ ምጽዋት የለመንነው ገንዘብ ብቻ አይደለም። የምጽዋት አይነቱ ብዙ ነው። የገንዘብ አለ፣ የሀሳብ አለ፣ የእውቀት አለ እና በማህበረሰቡ ውስጥ ሀሳባቸው ቅቡልነት እንዳያገኝ ተጨቁኖ የሚኖሩ መመጽወት የሚገባቸው ወንድሞቻችን አሉ እና እነዚህንም ጭምር ነው ማሰብ መቻል ያለብን። እኛ የለመድነው ቤተክርስቲያን ሄደን በሰንበት በአበይት በዓላት መመጽወት ብቻ አይደለም። ይሄ ተገቢ ነው፣ ተገቢ አይደለም ብዬ አይደለም፣ ተገቢ ነው። ግን ከዚህ ወጣ ብለን ማህበረሰባችንን እንየው እስቲ። በሀሳብ የተቸገረ የለም፣ ማህበረሰቡ ያገለለው የለም። እውቀት ይዘው እውቀታቸውን ወደ ማህበረሰቡ ማውጣት የሚፈልጉ እህት ወንድሞች የሉም። ስለዚህ እርዳታ ማለት እኮ ነው ምጽዋት ማለት፣ በቸርነት መለገስ ማለት እኮ ነው። ሙያ ይዘው ስራን መስራት እየፈለጉ፣ ሀሳባቸውን መሸጥ እየፈለጉ፣ አይምሯቸውን ተጠቅመው ራሳቸውን መለወጥ የሚፈልጉ ወንድሞቻችን የሉም በዘመናችን ላይ? አሉ። ግን እነዚህን መርዳት ነው ምጽዋት። ሳንቲም ሰብስቦ መርዳት ብቻ ሳይሆን፣ ልብስ አሰባስቦ መስጠት ብቻ ሳይሆን፣ የተማረ ወጣት አለን። ተመርቆ ቤት ቁጭ ያለ ወጣት አለ። ሙያ ያለው ወጣት አለ። እነዚህን ሀሳባቸውን ተቀብሎ ከስራ ጋር ማገናኘት ይሄ ስጦታ ነው። ይሄ ምጽዋት ነው። ይሄ በቸርነት በርህራሄ የሚሰጥ ነው።